እንለፍ። በቴክኒክና ሙያ ስልጠና ላይ የሚስተዋለውን የጥራትና የተደራሽነት ችግርን ለመፍታት በዘርፉ የግል ሴክተር ተሳትፎ ሊያድግ ይገባል ተብሏል። የግል ዘርፍ ስልጠናውን በባለቤትነት እንዲመራም የሳይንስና ከፍተኛ ትምህርት ተቋማት ሚኒስቴር ከዘርፉ ተዋናዮች ጋርም እየመከረ ነው። የምክክር መድረኩን የተከታተለው ባልደረባችን አላዛር ታደለ ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ ተገኝቷል። አላዛር፣ እንደምን ውለሃል? እስቲ በዚህ መድረክ ላይ የተነሱ ዋና ዋና ሀሳቦች ምን ይመስላሉ? በተለይ የግሉ ዘርፍን ተሳትፎ በተመለከተ ምን አይነት ሀሳቦች ተነስተዋል?
አመሰግናለሁ ሰላማዊት። ዛሬ በከፍተኛ ትምህርት ተቋማት ሚኒስቴር አማካይነት በቴክኒክና ሙያና ትምህርትና ስልጠና ዘርፍ ላይ ያሉ ችግሮችና በቀጣይ ደግሞ እነዚህን ችግሮች በመቅረፍ እንዴት ማስኬድ ይቻላል በሚያስችሉ ጉዳዮች ላይ ነው ውይይት የተካሄደ የሚገኘው። በዚህ ውይይት ላይም ከኢንዱስትሪዎች፣ ከመንግስት ተቋማት፣ ከህዝብ ተወካዮች ምክር ቤት እንዲሁም ደግሞ ከሚመለከታቸው ሌሎች ባለድርሻ እና ከልማት አጋሮች ጋርም በመሆን በዛሬው ዕለት ውይይት የተካሄደ ነው የሚገኘው። በሀገራችን የቴክኒክና ሙያና ትምህርትና ስልጠና ዘርፍ ሲጀመር በዋናነትም ወጣቶችን ወደ ስራ ለማስገባትና ስራ ጠባቂ ሳይሆን ስራ ፈጣሪ እንዲሆኑ ከማስቻል አንጻር ነው ታቅዶበት ወደ ስራ የተገባው። በዚህ ረገድ እየተሰራበትም ዛሬ ድረስ መጥቷል። ሆኖም ግን ባለፉት 4 ዓመታት በተለይም ደግሞ የእድገትና ትራንስፎርሜሽን እቅዱ ተቀርጾ መተግበር ከጀመረ በኋላ በታቀደው ልክ ተፈጻሚ መሆን አልቻለም። በዘርፉ የወጡ ሰዎች በተለይ ደግሞ ስራ ፈጥረው ከመሰማራት አንጻር ውጤት ያመጡ ቢሆንም ግን ከሚፈለገው አንጻር ሲታይ ግን አሁንም ቢሆን የስልጠና ዘርፉ የተደራሽነት ከፍተኛ የሆነ ችግር አለበት። የጥራትም ትልቅ ችግር አለበት። ከተደራሽነት አንጻር እንኳን ብንመለከተው በሁሉም የሀገሪቱ ወረዳዎች የቴክኒክና ሙያ ትምህርትና ስልጠና ተቋማትን ለማስፋፋት ቢታሰብም አሁን ላይ ከ50% የበለጠ አይደለም። ለዘርፉ የሚሰጠውም ትኩረት ቢባል ለማየት ብንሞክር እንኳን መንግስት ለትምህርት ዘርፉ ከሚመድበው አጠቃላይ በጀት ወደ ቴክኒክና ሙያ ትምህርትና ስልጠና የሚያመራው ከ8% ያልበለጠ ነውና ስለዚህ ይህንን ይዞ በቀጣይነት ዘርፉን ውጤታማ ማድረግና ከሚፈለግበት ደረጃ ማድረስ ስለማይቻል በሌሎች ሀገራት ላይ ያለው ተሞክሮም የሚያመላክተው ዘርፉ በግል ሴክተር የሚመራ እንደመሆኑ መጠን በኢትዮጵያም በቴክኒክና ሙያ ትምህርትና ስልጠና ዘርፍ ላይ ማለት ነው የግሉ ሴክተር በስፋት ሊገባ ይገባል ነው የተባለው። በዚህ ረገድ በዛሬው ዕለት በውይይት መድረኩ ላይ የተገኙት የሳይንስና ከፍተኛ ትምህርት ተቋማት ሚኒስትር ዴኤታ የሆኑት ዶክተር አብዱልዋስ አብዱላሂ ከዚህ በኋላ የግሉ ዘርፍ በዋናነትም ይህንን የቴክኒክና ሙያ ትምህርትና ስልጠና ዘርፍ በባለቤትነትና የመሪነት ሚናውን ተረክቦ ማስኬድ አለበት ነው የተባለው። የግሉ ዘርፍ ሲገባበት ትልቁ የሚሆነው ነገር የገበያ ፍላጎቱ ላይ ተመስርቶ እንዲሁም ደግሞ የሚሰጠው ስልጠና ኢንዱስትሪውን ያገናዘበ እንዲሆን ተደርጎ ማስኬድ ስለሚገባ አሁን በቀጣይነት በተለይም ደግሞ አዲስ በተዘጋጀው የትምህርትና ስልጠና ፍኖተ ካርታ ላይ በተቀረጸው መሰረት የግሉ ዘርፍ በቴክኒክና ሙያ ትምህርትና ስልጠና ላይ ያለውን ተሳትፎ ሊያሳድግ ይገባል ተብሏል። ዛሬም እየተመከረበት የሚገኘው የግሉ ዘርፍ ሲገባ ምንድነው ሊገጥሙት የሚችሉ ተግዳሮቶች፣ የሚያስፈልጋቸው ነገሮችስ፣ ሊሟሉ የሚገባ ነገሮችስ ምንድናቸው በሚሉ ጉዳዮች ላይ እየተመከረ ነው። ያም ሆነ ይህ ግን በቀጣይነት የቴክኒክና ሙያ ትምህርትና ዘርፉ መንግስት ብቻ እየመራውና እየደጎመ የሚሄድ ሳይሆን የግሉ ዘርፍ በስፋት ሊሳተፍበት እንደሚገባ ነው ዛሬ በተደረገው ውይይት መድረክ ላይ የተነሳው።